ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰሞኑን ጥፍት ብያለሁ ማለት ነው። አው ስራ busy ሆኜ ነው። ይቅርታ እንደምታደርጉልኝ 100% እርግጠኛ ነኝ ማለት ነው። በዛሬው ትምህርት የምናየው ማለት ነው የስኳር ህመምና የአይናችን ጤንነት የሚለውን እናያለን ማለት ነው። እስከ መጨረሻው እንደምትከታተሉኝ እርግጠኛ ነኝ ማለት ነው። የስኳር ህመም በተለያዩ የሰውነት ክፍሎች ላይ በሚገኙ የደም ስሮች፣ ነርቮች፣ ፈሳሾች አመንጪ የተፈጥሮ እጢ ላይ ማለት ነው ጉዳት ከማድረሱም በላይ አጠቃላይ በሽታ የመቋቋም አቅምን ያዳክማል ማለት ነው። ከነዛ መካከል የአይን ላይ ተጽዕኖ እነሆ እናያለን ማለት ነው። አይናችን የራሱ የሆኑ የደም ስሮች፣ ነርቮች፣ ፈሳሽ አመንጪ የተፈጥሮ እጢዎች፣ በሽታ ለመቋቋም የሚረዱ ህዋሳትና ሌሎችም ተፈጥሯዊ የበሽታ መከላከያ መሳሪያዎች አሉት ማለት ነው። የስኳር ህመም በእነዚህ ለአይን ህልውና አስፈላጊ በሆኑ ነገሮች ላይ ጉዳት በማድረስ በአይን ላይ የተለያዩ ችግሮች እንዲከሰቱ ያደርጋል ማለት ነው። የስኳር ህመም በአይን ላይ የሚያመጣው ተጽዕኖ ምንድን ነው የሚለውን ስናይ ማለት ነው የአይን እንቅስቃሴ ሚዛን መዛባት፣ ተደጋጋሚ የአይን ቆብ ልክፈት መርቀዛ ማለት ነው። የአይን ድርቀት፣ የአይን መስታወት መመርቀዝ ወይም ቁስለት ማለት ነው። የአይን መስታወት ነርቮች ጤና መታወክ፣ መደንዘዝ ወይንም የስሜት መቀነስ ማለት ነው። የአይን ግፊት ህመም ማለት ነው። የአይን ሞራ ችግር ማለት ነው። የሬቲና የጤና መታወክ ማለት ነው። የእይታ ነርቭ ችግር ማለት ነው። የእይታ አንጎል ችግር ማለት ነው። በስኳር መጠን ማነስ ወይንም መብዛት የሚመጣ ጊዜያዊ የእይታ ብዥታ የመሳሰሉትን ያስከትላል ማለት ነው። ከዚህ በመቀጠል የምናየው ማለት ነው የደም ማነስ ምልክቶችንም እናያለን ማለት ነው። የደም ማነስ ምልክቶች እንዳለብን የደም ማነስ አይነቶች የተለያዩ መነሻው ማለት ነው የበሽታ ከባድነት እና ማንኛውም የጤና ችግር ወይም ኪንታሮት፣ ቁስለት፣ እርግዝና፣ የወር አበባ ችግር ወይንም ካንሰር የመሳሰሉት አስተዋጽኦ ያደርጋሉ ማለት ነው። ያለበት የደም ማነስ ቀለል ያለ ከሆነ ወይንም ከብዙ ጊዜ በፊት ከተከሰተ ምንም አይነት ምልክት ላናይ እንችላለን ማለት ነው። እሱ ምንድነው? ግልጽ እንደሆነላችሁ የደም ማነስ ምልክቶች እንዳለብን የደም ማነስ አይነቶች የተለያዩ መነሻው የበሽታው ከባድነትና ማንኛውም የጤና ችግር፣ ኪንታሮት፣ ቁስለት፣ እርግዝና፣ የወር አበባ ችግር ወይንም ካንሰር የመሳሰሉት አስተዋጽኦ ያደርጋሉ ማለት ነው። ያለበትን የደም ማነስ ቀለል ያለ ከሆነ ወይንም ከብዙ ጊዜ በፊት ከተከሰተ ምንም አይነት ምልክት ላናይ እንችላለን ይለናል ማለት ነው። ለማንኛውም አይነት የደም ማነስ የጋራ የሆኑ ምልክቶች አላቸው ማለት ነው። እነሱንም እናያለን ምን ምን ናቸው የሚለው ማለት ነው። የድካም ስሜትና ጉልበት ማጣትና ያልተለመደ ፈጣን የልብ ምት በተለይ እንቅስቃሴ ስናደርግ ማለት ነው። የትንፋሽ ማጠርና ራስ ምታት ማለት ነው። ትኩረት ማጣት፣ ማዞርና ስሜት፣ የቆዳ መገርጣት ማለት ነው። የእግር ጡንቻ መሸማቀቅ፣ የእንቅልፍ ማጣት ማለት ነው። የጆሮ መጮህ። በብረት እጥረት የሚከሰት የደም ማነስ። በብረት እጥረት የሚከሰት የደም ማነስ ያለባቸው ሰዎች የሚከተሉት ምልክቶች ሊኖሩባቸው ይችላሉ ይለናል ማለት ነው። ባልተለመደ ሁኔታ ወረቀት በድርቅ ቆሻሻዎች ማለት ነው። በደረቅ ቆሻሻዎች ለመመገብ መፈለግ፣ ጥፍሮቻችን ወደ ላይ መታጠፍ እና መበላሸት፣ የአፍ መሰነጣጠቅና መቁሰል። በቪታሚን ቢ12 እጥረት የሚከሰት የደም ማነስ። በቪታሚን ቢ12 እጥረት የሚከሰት የደም ማነስ የሚከተሉት ምልክቶች ሊኖሩት ይችላሉ ማለት ነው። ምልክቶቹ ምን ምን ናቸው የሚለውን እናያለን ማለት ነው። በእጅና እግር ላይ መርፌ የመወጋት ስሜት መሰማት፣ የመዳሰስ ስሜት ማጣት፣ መንቀጥቀጥና ለመራመድ መቸገር፣ የእጅ እግር መንቀርፈፍና ማለት ነው መጠንከር ወይም መገተር ማለት ነው። የአስተሳሰብ መለዋወጥ፣ በ lead ወይም መመረዝ የሚከሰት የደም ማነስ። በከባድ ሁኔታ በ lead መመረዝ ወደሚከተሉት ምልክቶች ያመራናል ማለት ነው።
ሰማያዊ ጥቁር መስመር በድድ ላይ መኖር፣ የሆድ ህመም፣ የሆድ ድርቀትና ማስታወክ ናቸው ማለት ነው። በቀይ የደም ሴሎች ውድመት የሚከሰት የደም ማነስ እሱንም እናያለን። የአይንና ቆዳ ቢጫ መሆን ማለት ነው። ቡናማ ወይንም ቀይ ሽንት ማለት ነው። የእግር ቁስለት ማለት ነው። ህፃናት እንዳይፋፋ ወይም እንዳይዳብሩ መሆን፣ የኩላሊት ጠጠር በሽታ አይነት ምልክቶች ናቸው ማለት ነው። Sickle ወይም ሴል የደም ማነስ፣ የ sickle cell የደም ማነስ ምልክቶች ምን ምን ናቸው የሚለውን ስናይ ማለት ነው። የድካም ስሜት መሰማት፣ ለኢንፌክሽን መጋለጥ፣ በህፃናት ላይ የእድገት እና ብስለት መዘግየት ማለት ነው። የመገጣጠሚያ ሆድ፣ እጅና እግር በተወሰነ ቆይታ በተደጋጋሚ ከባድ መሆን፣ ከባድ የህመም ስሜት መከሰት ማለት ነው። ህክምናው ምንድን ነው የሚለውን ስናይ ህክምና ብዙ ጊዜ እንደ መነሻው ቢለያይም የደም መጠናችን ለመጨመር የሚረዱ መድኃኒቶች ይሰጣል ማለት ነው። መፍትሄዎቹንም እናያለን። በቪታሚን የበለጸጉ ምግቦች በተለያዩ ብረት በብዛት የሚገኝባቸው ማለት ነው። ይህ ማለት ብረት ስላችሁ የብረት አይነት ጥንካሬ ያላቸው ምግቦች እነሱን ስንበላ ልክ ሰውነታችን እንደ ብረት የሚሆንበት ማለት ነው። እዚህ ጋር ለምሳሌ ዝርዝሮች አሉ ማለት ነው። ቀይ ስጋ፣ ባቄላ፣ ምስር፣ የበግ ወይንም የበሬ ጉበት መመገብ እነዚህ ነገሮች ናቸው ማለት ነው። ብረት ብለን ልንጠራው የምንችለው ማለት ነው። Folate ያላቸው ምግቦች፣ ጥራጥሬዎች፣ አተር፣ ፓስታና ሩዝ መመገብ ማለት ነው። ቪታሚን B12 የሆኑ ምግቦች እንደ ወተትና የወተት ተዋጽኦ፣ አኩሪ አተር ናቸው ማለት ነው። በቪታሚን ሲ የበለጸጉ የአበባ ጎመን፣ ቲማቲምና እንጆሪና ሀብሀብ ናቸው ማለት ነው። ዘቢብ፣ ካሮት፣ ብርቱካንና ቴምር መብላት፣ በቂ እንቅልፍ ማግኘት፣ ደስተኛ መሆን አላስፈላጊ ነው ማለት ነው። እንደዚህ ነገሮችን በቂ የሆነ ነገሮችን ሁሉንም ማግኘት አለብን ማለት ነው። ያ ማለት ምንድነው? በቂ እንቅልፍ ማግኘት፣ ደስተኛ መሆን አለብን ማለት ነው። አላስፈላጊ የሆኑ ነገሮችን ወደ ጎን በመተው ማለት ነው። ችግሩን ያመጡትን ምክንያቶችንም ማስወገድ አለብን ማለት ነው። አንዳንድ ችግሮች ሲፈጠሩ ያመጡትን ችግሮች በምን ምክንያት ነው የሚለውን እነሱን ማስወገድ አለብን ማለት ነው። ሌላው የምናየው ማለት ነው ማይግሬን ወይም ራስ ምታት እንዴት ይከሰታል የሚለውን እናያለን ማለት ነው። ማይግሬን ከፍተኛና በተደጋጋሚ ግማሽ ከፍሎ የሚከሰት ራስ ምታት ነው። ጭንቅላት ውስጥ ማለት ነው የሚገኙ የደም ስሮች እብጠት መኖር በዙሪያቸው ከሚገኙ ነርቮች የተለያዩ ንጥረ ነገሮች እንዲለቀቁ ያደርጋል ማለት ነው። የተመረቱ ንጥረ ነገሮች አእምሯችን ለህመም ያለው ስሜት ከፍ ያደርጉታል እና ከፍተኛ የራስ ምታት ያስከትላል ማለት ነው። ህመሙ ከ4 ሰዓት እስከ 2 እና 3 ቀናት የሚቆይ ሲሆን ከጭንቅላት እንቅስቃሴ ጋር ተያይዞ ይባባሳል ማለት ነው። ለማይግሬን ራስ ምታት አጋላጭ ሁኔታዎች አሉ። እነሱ እናያለን ማለት ነው። እነሱን እናያለን ማለት ነው። በጾታ ሴት መሆን፣ እድሜ ከ10 እስከ 40 መሆን ማለት ነው። በቤተሰብ ተመሳሳይ ችግር ካለ ማለት ነው። ጭንቀት ወይም ድብርት ማለት ነው። የእንቅልፍ ችግር ማለት ነው። የሚጥል በሽታ። የማይግሬን ራስ ምታት ምልክቶቹ ምን ምን ናቸው? እነሱንም እናያለን ማለት ነው። ማቅለሽለሽና ማስመለስ፣ ከፍተኛ የድካም ስሜት፣ ብርሃን፣ ድምፅ እና ሽታ መጥላት ማለት ነው። የምግብ ፍላጎት ማጣት ማለት ነው። ውሃ መጠጣት፣ የከንፈር መድረቅና የሆድ መነፋት፣ የስሜት መዋዠቅ፣ ድርቀት ወይንም ተቅማጥ፣ ቅዠት ወይም የሌለ ብርሃን ወይም ጥቋቁር ነጠብጣብ መታየት፣ ጣዕምና ሽታ መለየት መቸገር ማለት ነው። የአይን መደብዘዝ፣ በግማሽ በኩል የሰውነት መዛልና አለመታዘዝ፣ እግርና እጅ ላይ የመክበድ ስሜት መደንዘዝ፣ ጆሮ ላይ የደወል ድምፅ መሰማት። ማይግሬን ራስ ምታት የሚያባብሱ ሁኔታዎችንም እናያለን ማለት ነው። የሆርሞን መለዋወጥ፣ ጭንቀትና ምግብ አለመብላት፣ ረሃብ፣ የአየር ንብረት መቀያየር ማለት ነው። ምግቦች እንደ አይብ፣ አልኮል፣ ቸኮሌት፣ ኮምጣጣ ምግቦች ማለት ነው። የደም ቱቦ የሚለጠጡ መድኃኒቶች ማለት ነው። የሚለጥጡ የደም ቱቦ ማለት ነው። የሚለጥጡ መድኃኒቶች ማለት ነው። የእንቅልፍ መዛባት ማለት ነው። የማይግሬን ራስ ምታት ሕክምና አለው። እሱ ምንድን ነው የሚለውን ስናይ ማለት ነው። የህመም ማስታገሻ መድኃኒት፣ ቪታሚን ቢ መውሰድ፣ ጨለማና ጸጥ ያለ ክፍል ውስጥ በቂ እረፍት ማድረግ ማለት ነው። በቂ ውሃ መጠጣት፣ የዝንጅብል ሻይ፣ apple እንዲሁም በማግኒዥየም የበለጸገ ምግቦች መመገብ ማለት ነው። ፎጣ በቀዝቃዛ ውሃ ነክሮ ወይንም በበረዶ ጭንቅላት ላይ ማድረግ ማለት ነው። ጭንቅላትና የእጅ መዳፍን ማሸት፣ ቋሚ የሰውነት የማሳሳብ እንቅስቃሴና አረማሞ መስራት ችግሩ ማለት ነው እንዳይከሰት ያደርጋል ማለት ነው። የማይግሬን ራስ ምታት ሙሉ ለሙሉ ለማዳን የሚያስችል መድኃኒት ባይኖርም ማለት ነው በተደጋጋሚ እንዳይከሰት ማድረግ ይቻላል ማለት ነው። እሱ ምንድነው? ወደ ሐኪም ቤት በመሄድ መፍትሄውን እናገኛለን ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልኝ እያልኩ ማለት ነው የዛሬውን ቪዲዮ እዚህ ላይ እንጨርሳለን። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እየተመኘሁላችሁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።